ቅዱሳን፣ ጻድቃን፣ ሰማዕታት፣ መላእክት ጸሎት መስማት ይችላሉ አይችሉም?
አይችሉም።
ልድገመው፣ ጥያቄው ገብቶታል?
አይችሉም።
ስለዚህ ሰአሊ ለነ ቅድስት ስንልም አሁን እመቤታችን ቅድስት ድንግል ማርያም ጸሎት አትሰማም እያሉ ነው።
አትሰማም። ልጩህልህ? ጮክ ብዬ ልንገርህ? አትሰማም። የሚያዞርህ ከሆነ ያዞርህ።
አይደለም። ይሄ እኮ በጣም ቀላል ነገር አይደለም መሪጌታ። እንደዚህ ቀለል
በጣም ከባድ ነገር ነው። አትሰማም፣ እንዳትሳሳት። እሺ ንገረኝ እስቲ እንዴት እንደሚሰሙ እስቲ መልክህን ደብቀህ እስቲ አውራ፣ ተናገር። እኔ ነኝ screen ፊት ለፊት ያለሁት።
እኔ መጽሐፍ ቅዱስን ሳነብ ፍጡራን ጸሎት ለመስማታቸው ምንም ቅንጣት ማስረጃ አላገኘሁም። እሱን እኮ በቃ በግልጽ ነግሮታል። ችግር የለኝም። ግን እሱ ሳይሆን እንዴት ነው ይህ ሁሉ ህዝብ ታዲያ እንዴት ነው እየሆነ ያለው? ይህ ሁሉ ዘመን እንዴት ነው እየሆነ ያለ ነው?
ስለዚህ አንተን እንዳስጨነቀህ እኔንም እያስጨነቀኝ አለ ይሄ ህዝብ። አሁን እቺ ጾመ ፍልሰታ ናት አይደለ? እውነቴን ልንገርህ፣ አሁን እግዚአብሔር የሚባል ከአይምሮ ወጥቶ ከህዝቡ ከኦርቶዶክስ ህዝብ እግዚአብሔር ኢየሱስ ክርስቶስ ከአይምሮ ወጥቶ እንደ ተለጣፊ አልፎ አልፎ የሚጠሩት። እኔ ደግሞ ልክ እንደዚህ እንደ ውጫዊ እኔነትህ ይሄንን አንተነትህን እንደገለጠው እንደዚህ ልብስህ ኢየሱስ ይገለጥ። ኢየሱስን ልበሱት እንደተባለው በመጽሐፍ ቅዱስ በህይወታችን በማንነታችን ኢየሱስን እንልበሰው። ልበሱት የተባልነው እሱን ነው እንጂ ድንግል ማርያምን ይሄን ያህል በፍልሰታ ጾም የሌለ ጾም ፈጥረን